ምን አላቸው? ካህናተ ሰማይ ይዘዋል። ስለዚህ እግዚአብሔር ገና ዓለምን ሲፈጥር ሁሉንም ነገር በምን አምሳል ፈጥሮታል? በመስቀል አምሳል እንዳዘጋጀው ያመለክታል። የመስቀሉ ኃይል ከኛ ጋር ይሁን። ጥንተ ጠላታችን ሳጥናኤል እንኳን ከሰማይ ተባሮ የወደቀው በመስቀል ነው። ኦርቶዶክሳውያን በዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ እንዲህ ይላል፣ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ውጊያ ሰማይ ቤት ነው የተጀመረው። አይድነቃችሁ። ሚካኤልና መላእክቱ ማንን ተዋጉ? ሚካኤልን ዘንዶውን ተዋጉ አለ። አልቻላቸውም። ዓለምን የሚያስተው እባቡ ሰይጣን አለ ወደ ወደቀ፣ ወደ ምድር ተጣለ ይላል። እንዴት ጣሉት? በመስቀሉ ኃይል ነው። ዛሬም በመስቀሉ ኃይል ጥንተ ጠላታችንን ድል ይንሳልን። ቸሩ መድኃኔዓለም ድል ነስቶታል። የመስቀሉን ኃይል ለእኛ ሰጥቶ እንድንነሳው ፈቃዱ ይሆንልን። አዎ መላእክት በተፈጠሩ ጊዜ ሳጥናኤል በረበሸ ጊዜ ስድብ ጀመረ። አፉን ከፈተ። መኑ ውእቱ ሚካኤል፣ ሚካኤል ማን ነው? ገብርኤል ማን ነው? ጎየ እግዚእ ምስለ አርያሙ፣ እግዚአብሔር እንኳን ሰማዩን ጠቅልሎ ተሸሸ ማለት ጀመረ። ስድቡን አፉን ከፈተ። ያን ጊዜ ነው ለመጀመሪያ ጊዜ ቅዱስ ሚካኤል የመላእክትን ሰራዊት ወክሎ ሰይፉን መዞ ከዲያብሎስ ጋር መፋለም የጀመረ መልአክ ነው። በረከቱ ይደርብን። እሱ ከጀመረ በኋላ አስሩ ነገድ ኪሩቤል፣ አስሩ ነገድ ሱራፌል የእሳት ጉጠታቸውን ይዘው ፍልሚያው በሰማይ ሆነ። ያ ረቂቅ ጦርነት ነው፣ ልናውቀው አንችልም። ኢዮር ላይ ያሉ መላእክት ሲዋጉ ራማ ላይ ድምፅ ተሰማ። ቅዱስ ገብርኤል ሰራዊቱን ይዞ ነገደ አርባብን ይዞ፣ ቅዱስ ሩፋኤል መናብርትን ይዞ፣ ቅዱስ ሱሪኤል ስልጣናትን ይዞ ኤረር ላይ ድምፅ ተሰማ። አዎ ቅዱስ ሰዳኬል ነገደ ሊቃናትን ይዞ፣ ቅዱስ ሰላቴል ነገደ መኳንንትን ይዞ፣ ቅዱስ አናንኤል የብርሃን አክሊል ይዘው የብርሃን ነጋሪት ጭነው ዲያብሎስን ይፋለሙ ጀመር። ግን የሚገርማችሁ ሁለቴ ድል ነሳቸው። ስንት ጊዜ ድል ነሳቸው? ዲያብሎስ ሁለት ጊዜ ድል ነሳቸው። እንዴ ጌታችን ለምንድን ነው ድልን የሰጠኸው ብለው ወደ ክርስቶስ ወደ እግዚአብሔር ቢያመለክቱ ኃይል የኛ ነው እንዳትሉ፣ ኃይል ሁሉ የማን ነው? ኃይል ሁሉ የማን ነው? የሚመካ በማን ይመካ? በእግዚአብሔር ይመካ። ኃይል የኛ ነው እንዳትሉ ድል የሚነሳበትን ምስጢር እንድታውቁ ነው ብሎ ስሙ የተጻፈበትን የብርሃን መስቀል ሰጣቸው። ያን የብርሃን መስቀል ባሳዩት ጊዜ ጥንተ ጠላት ሰይጣን መቋቋም አቅቶት የእግዚአብሔር ስም እያሸነፈው እንጦርጦስ ወደቀ ይላል። የት ወደቀ? ወደ ጥልቁ ወደቀ። ስለዚህ ጥንተ ጠላት ሰይጣን ገና በክርስቶስ መስቀል እስከ መጨረሻው ድል ከመነሳቱ አስቀድሞ በብርሃን መስቀል ወድቋል። ዛሬም በመስቀል ላይ እንቀጠቅጠዋለን። አንቀጠቅጠውም ወይ? ድል እንነሳዋለን። ለዚህ ነው ዳዊት ለሚፈሩ ለምእመናን አለ ምልክትን ሰጣቸው። ያ ምልክት ማንን የምናሸንፍበት ነው? ሰይጣንን የምናሸንፍበት ነው። ዳዊት ምን አለ? ይወድቁ በገቦ ካሰርቱ ምዕት፣ በዚህ እልፍ ይወድቃል፣ በዚህ አይላፍ ይወድቃል አለ። ወደ አንተ ግን አይቀርቡም ይላል መዝሙር 90 ላይ። የሰማችሁ ነው። ምን ማለቱ ነው? ወደዚህ ስታማትብ እልፍ አጋንንት ይወድቃሉ፣ ወደዚህ ስታማትብ አይላፍ አጋንንት ይወድቃሉ፣ ወደ አንተ ግን አይቀርቡም አለ። ወደ ማን አይቀርቡም? ስለዚህ ማማተብ ይገባሃል። ጊዜ ጠላትን ድል ልትነሳው የምትችለው በመስቀሉ ኃይል ነው። ከመስቀሉ ኃይል ውጭ ሰይጣንን የሚቋቋም ኃይል የለም። ስለዚህ ሁልጊዜ ስንወጣ ስንገባ ምን እናደርጋለን? መላእክት በአርያም ድል በነሱት ወልደ እግዚአብሔር በተሰቀለበት በክርስቶስ መስቀል ጠላታችንን እናዋርደዋለን። ምን እንለዋለን? ድል እንነሳዋለን። አንድ ታሪክ ልንገራችሁ። አባ ሙሴ በሉ እስቲ፣ እንዳትረሱት ይሄን አባት አባ ሙሴ ጸሊም ታውቁታላችሁ። እንደውም ፊልም ተሰርቷል። እንደውም ኢትዮጵያዊ ጻድቅ ነው ነው የሚሉት ግብፃውያን። እኔ እግዚአብሔር ፈቅዶ ግብፅ በሄድኩኝ ጊዜ ሰውነቱን ሁሉ ዳስሼዋለሁ። በጣም የከበረ ስጋው አለ በወርቅ መጎናጸፊያ። እና አባ ሙሴ ጸሊም በጣም ገድሉ ታሪኩ እጅግ የበዛ ስለነበረ በአንድ ገዳም ውስጥ ሁለት አባቶች የእሱን ታሪክ እያነበቡ ምነው አባ ሙሴ ጸሊምን ባየነው፣ ምነው በረከቱ በደረሰን እያሉ ይለምኑ ነበረ። ዛሬ ተክለ ሃይማኖትን፣ የገብረ መንፈስ ቅዱስን፣ የመባጽዮንን፣ የአረጋዊን፣ የኪሮስን ታሪክ ሰምተን እንደምናስበው ማለት ነው። ምነው አባ ሙሴን ባየነው እያሉ ሲመኙ ሰይጣን ተንኮለኛ አይደለም። ከዕለታት ባንዳቸው አባ ሙሴን መስሎ ገዳማቸው መጣ። አቤት አቤት፣ ፈተናው እኮ ከባድ ነው። እንኳን እኛ እንደዚህ ተመስሎ ቀርቶ ማንም እኮ ብኩን ነው እየነዳን ያለው እንደ በግ መልከቱና አባ ሙሴን መስሎ ትልቅ አረጋዊ ባህታዊ መስሎ መጣ። በገዳም ማንኳኳት ክልክል ነው ታውቃላችሁ፣ የጸጥታ ቦታ ነው። እጁን አጨበጨበ። የገዳም ስርዓት እጅ ማጨብጨብ ነው።
ከፈቱለት። ሲያዩት ትልቅ ሽማግሌ ነው። እሱ ግን ማን ነበር? ኧረ መልሱልኝ። ሰይጣን ነበረ። እና ጳውሎስ ምን ይላል? እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ሰይጣን ራሱ የብርሃን መልአክን እስኪመስል ድረስ ራሱን ይለውጣል ይላል። ለምሳሌ ቅዱስ ሚካኤልን መስሎ ሊመጣልህ ይችላል። ሌሊት ሊያሳስትህ እኮ ነው። ገብርኤልን መስሎ ሊመጣልህ ይችላል ተገለጽኩልህ ብሎ። ያን ጊዜ መንፈሳዊ ሰው ካልሆንክ፣ የምትረዳው ካልሆንክ በስተቀር አለቀልን። እግዚአብሔር ከዚህ ይጠብቀን እንጂ አንችልም። እንዲህ ያለ ፈተና እንኳን እንዲህ ተገልጦልን ቀርቶ እንደዚሁም ዝም ብሎ በተራ ነገር እየወደቅን ነው። እና አባ ሙሴ ማነህ አንተ አሉ። ሲያዩት አረጋዊ ነው፣ ጺማም ነው። እኔ አባ ሙሴ ጸሊም ነኝ ሲል ደነገጡ። አባታችን ምን አመጣህ አሉት። እኔ እናንተ የኔን ገድል እያነበባችሁ አባ ሙሴን ባየነው እያላችሁ ስትጸልዩ ሰምቼ ልባርካችሁ መጣሁ አለ። ይህን ያለ ማን ነው? ኑ ከገዳማችሁ ውጡ፣ ላሳያችሁ የኔን ገዳም፣ ፍቅር ይበልጣል አላቸውና ከገዳም አስወጣቸው ሁለቱን አባቶች። ከዛ እንደወጡ በምትሃት እንግዲህ የዓለም ገዢ ነው። ክርስቶስን እንኳን አሳይቶ ስገድ አለው። እሱ አያይለትም፣ ለእኛ ግን ማየት ያሳየናል። ምትሃት ትልቁን ገደል ባህር አስመስሎ የምትሃት ጀልባ ትንሽዬ መርከብ አስቀመጠና ኑ ተሳፈሩ ይላቸዋል። ግቡ። ግን ምንድን ነው? ትልቅ ገደል ነው። ግን አለ እንዳታማትቡ አለ። ምን እንዳትሉ? ይሄ ነው ተመልከቱ። አታማትቡ፣ የሥላሴን ስም አትጥሩ፣ እኔ በቃው ስለሆንኩኝ እኔ ከእናንተ ቡራኬ እኔ ይቀድማል ይላቸዋል። እሺ ብለው ሳይጠራጠሩ መቼም ጠርጥር ከገንፎ ውስጥ አለ ስንጥር ይባላል በአባቶች። እና የጅብ ችኩል ምን ይነክሳል? ምን ይነክሳል? ቀንድ ይነክሳል። ትልቅ አባባል ነው። በጣም መቸኮል አያስፈልግም። መንፈሳዊ ሰው አለ ጳውሎስ ሁሉን ይመረምራል፣ እሱ ግን በማንም አይመረመርም አለ። ሁሉም መመርመር የኛ ድርሻ ነው። አንዱ አባት ቸኩለው ገቡ ጀልባ ውስጥ። አንዱ ግን ትንሽ ዘገዩና ማንስ ቢሆን የሥላሴን ስም ሳልጠራ ክርስቶስ የሰጠኝን የመስቀልን ምልክት ሳላማትብ እንዴት እወጣለሁ ብለው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ሲያማትቡ ሰይጣን መስቀል ፊት መቆም አይችልም። ብን ብሎ ጠፋ። ጀልባዋም የለችም፣ ባህሩም የለም። ምን ነበር ብያችኋለሁ? ትልቅ ገደል። ቀድመው የገቡት አባት ገደል ላይ ነበሩ፣ ሚይዛቸው አልነበረም። ቁልቁል ወድቀው ክፉ አሟሟት ሞተዋል። ተመልከቱ። ከዛኛ አባት እያለቀሱ የወዳደቀ ሰውነታቸውን ሰብስበው ከቀበሩ በኋላ እስኪሞቱ ድረስ አአትብ አማትባለሁ እያሉ ኖረዋል። እስኪሞቱ ድረስ እየሰማችሁ ነው። ስለዚህ መጠንቀቅ ያስፈልጋል። በጉዞ ስንጓዝ፣ ስንወጣ፣ ስንገባ፣ ስንመገብ የክርስቶስ መስቀል ከኛ ሊርቅና ሊለይ አይገባም። ጥንተ ጠላት ሰይጣን ድባቅ የተመታበት በአርያም ራሱ የብርሃን መስቀል ነው። ስለዚህ ዛሬ በመድኃኔዓለም ዕለት ሁሌ የምናስበው ምኑን ነው? መስቀሉን ነው። ጥልም በመስቀሉ ምን አለ? ገደለ አለ። ተመልከቱ። ዲያብሎስ የሞተበት ጥል የተደመሰሰበት መስቀሉ መሆኑን ማወቅ ይገባናል። እሁድን ጨረስን፣ ወደ ሰኞ እንለፍ። እሁድ የመላእክት ክንፍ ላይ ያለ አልኳችሁ። የ24ቱ ካህናተ ሰማይ ዘንግ ላይ ያለ አልኳችሁ። ወደ ዕለተ ሰኑይ ስንመጣ እግዚአብሔር ሰኞ ምንን ፈጠረ ሲል ጠይቃችሁ፣ ኧረ መልሱልኝ። በጣም እግዚአብሔር ሰኞ ምን ፈጠረ? እግዚአብሔር ስጦታ። አዎ ኃይለ ሚካኤል መልሰዋል። ለይትጋባእ ማይ ውስተ ምዕላዱ፣ ከዚህ እስከ ብሩህ ሰማይ የነበረውን ውሃ ለሶስት ከፈለ። ለሶስት ከፍሎ አንዱን እጅ አጽንቶ የብርሃን ማህደር አድርጎ ፈጥሮታል። ጠፈር ይባላል ወይም ሰማይ ይባላል። ማይ ማለት ውሃ ማለት ነው በግዕዝ። ሰማይ ማለት የውሃ ስዕል ማለት ነው። ከዛ በላይ ደግሞ አንድ ውሃ አውጥቶ የማይረጋ ብጽብጽ አድርጎ አኑሮታል። ሐኖስ ይባላል። እስቲ በሉት። ይህ ስነ ፍጥረት ትምህርት ይባላል። በጣም ደስ ይላል። ስነ ፍጥረት ብትማሩ ብታውቁ፣ አቤት እግዚአብሔር የፈጠረው ፍጥረት እንዴት ደስ እንደሚያሰኝ። ለምንድን ነው ያን ውሃ ከላይ ያደረገው ስለው ሊቃውንት ሲተረጉሙ፣ ለምሳሌ ፀሐይ፣ ጨረቃ፣ ከዋክብት፣ በተለይ ፀሐይ ብርሃኗ ከባድ ስለሆነ ጠፈሩን ትሰነጥቀው ነበረ። ከላይ ሆኖ የሚያረጋጋ ረቂቅ ዓለምን ሐኖስ የሚባለውን ማን አኖረ? ንገሩኝ እንጂ እግዚአብሔር አኖረ። በሰከንድ እኮ የብዙ ሺህ ኒውክለር ቦምብ ነው ኃይል የምታመነጨው ፀሐይ። ኃይሏ በጣም ከባድ ነው። ለምሳሌ አንድ ጥያቄ ልጠይቃችሁ በቀላሉ ውስጥ ይሄ የሚያስረዳ፣ አንዲት ሴት ድስት ስትጥድ፣ ሴቶችን ነው የምጠይቀው፣ በተለይ እዚህ ከረሳችሁ፣ ከሰል ላይ ወይም ምን ላይ ስትጥድ ወይም የትም ላይ ስትጥድ ለምንድን ነው ውሃ ጠብ የምታደርግበት?
ኧረ በፍጹም አይደለም። ወንዶች ስሟቸው፣ እንዳያር አይደለም፣ እግዚአብሔር እንዳይሰነጠቅ ተመልከቱ አይደል እንዴ? ዝም ብላችሁ ድስቱን ፍም እሳት ላይ ብትጥዱትና ዝም ብትሉት የሸክላው ድስት ምን ይሆናል? ይሰነጣጠቃል። ተመልከቱ፣ ይተረተራል። ስለዚህ ውሃው ምን ይሆናል? ያቀዘቅዛል። ፀሐይ እንደዛ ሆና ጠፈሯ እንዳሰነጥቀው ያንን አደረገ። ይህን ያደረገው መቼ ነው? ሰኞ ነው። ለምሳሌ ወንደላጤዎች እኔ ሞክሬ አይቻለሁ። ቤት ዕቃ አልነበረምና ሰው ሲመጣ በፌስታል ሻይ አፈላው። ማፍላት እንችላለን። ፌስታል ስስ ነው። ፌስታል ትንሽ 10 ሳንቲማ ፌስታል አሁን እሳት ውስጥ ብትጥሉት ምን ይሆናል? ወደ ውሃ ነው የሚሆነው። ግን ፌስታል ውስጥ የ10 ሳንቲ ፌስታል ውስጥ ውሃ ጨምራችሁ ከሰል ላይ ቁጭ ብታደርጉት ቶሎ ውሃ ያፈላል። ሞክሩታ ቤታችሁ እንዴ አይቃጠልም። እኔ ዋስትና ይዛለሁ። በተለይ ከሰል ፍም ላይ ቁጭ አድርጉት እሳቱ ላይ ግን ውሃ ሙሉበት። ውሃ ሞልታችሁ ቁጭ አድርጉት፣ ምንም አይሆንም። ቶሎ እንደውም ሻዩን ያፈላል። ፈጣን ነው፣ አያጠፋም፣ ምንም አይሆንም። የሚቀደደው ባዶ ፌስታል ሲሆን ነው። ግን ውሃ አድርጋችሁ ትንሿ ቁጭ ስታደርጉት ከሰሉ ፍም መሀል ፍሙ ላይ ምንም አይሆንም። ያቺ ውስጡ ያለችው ውሃ ምን ያህል እንደጠበቀችው አስተውሉ። ጠፈርንም እንደዚህ አድርጎ አስጠበቀ። ካስጠበቀ በኋላ እንግዲህ ስነ ፍጥረት ቆይ አንድ ቀን አስተምራቸዋለሁ። ደስ ብሏቸዋል መሰለኝ። ስንት ዓለማት እንዳሉ ስንት ፍጡራን እንዳሉ እጅግ የሚገራርም ነገር አለ። ሌላ ቀን እንማራለን። እና ሰማያትን ሲፈጥር 5000 እልፍ አናቅጽ ደጆች አድርጎ በእያንዳንዱ ደጃፍ ላይ ሰኞ ሁለት ሁለት መልአክ ሰይፍ እያስመዘዘ አቁሞበታል። ትዕምርተ መስቀል ያልያዘ ወደ ላይ ያስወጡ፣ የመስቀል ምልክት ያልያዘ ወደ ታች አያስወርዱም። አከተመ። ዛሬ ለዚህ ነው ቀኝ ጌታ ግራ ጌታ የሚቀመጠው በቤተ መንግስት። ልክ በዛ አምሳል በየደጃፎቹ ምን አሉ? ቅዱሳን መላእክት አሉ። ግን ምን ይዘዋል? ትዕምርተ መስቀል ምልክት ያልያዘ እንዳያስወጡ እንዳያስወርዱ ከማን ትእዛዝ ተቀብለዋል? እስቲ ንገሩኝ። ከእግዚአብሔር ትእዛዝ ተቀብለዋል። አሁን እነዚህ ሰማያት እስቲ አብረን እንበላቸው። ጽርሐ አርያም በሉ እስቲ፣ መንበረ መንግስት፣ ሰማይ ውዱድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማ፣ ኤረር። እነዚህ ሰባቱ ሰማያትን ማንም ሊመረምራቸውም አይችልም፣ ቢመረምርም አያገኛቸው። ሌላው ግን ለምርምር ክፍት ነው። እግዚአብሔር ተመራመሩ ብሏል አይደል እንዴ? እንዴ መጽሐፍ ቅዱስ እኮ ያልተናገረው ነገር የለም። አውሮፕላን እንደሚሰራ፣ መንኮራኩር እንደሚሰራ፣ ሰዎች ፕላኔት ላይ አሰሳ እንደሚያደርጉ ነቢያት አስቀድመው ተናግረዋል። አሁን እኛ ሁል ጊዜ ስለማናነብ እንግዳ ይሆንብናል። ለምሳሌ አንድ ነገር ልንገራችሁ። በትንቢተ ኢሳይያስ ምዕራፍ 18 ቁጥር 1 ላይ ምን አለ? በኢትዮጵያ ወንዞች ማዶ ላለች ክንፍ ያላቸው መርከቦች ላሉባት ሀገር ወዮላት ይላል። ምን ያላቸው? ክንፍ ያላቸው መርከቦች። መርከብ ክንፍ አለው እንዴ? ባህሩ aircraft የሚባለው ግን ምን አለው? ክንፍ አለው። ተመልከቱ። ስለዚህ መጽሐፍ ቅዱስ ስለ አይሮፕላን ቀድሞ ተናግሯል ማለት ነው። ክንፍ ያላቸው መርከቦች space shuttle ኦች ሊሆኑ ይችላሉ፣ ምኖች ሊሆኑ ይችላሉ፣ እንደሚሰሩ መጽሐፍ ቅዱስ ቀድሞ ተናግሯል። ብዙዎች ሳይንሳዊ ግኝቶች ከ300 በላይ የተገኙት ከመጽሐፍ ቅዱስ ነው። አንድ ቀን ጉባኤ ይዘን መጽሐፍ ቅዱስና ሳይንስ ብለን እንማራለን። ብዙ ግኝቶች፣ የኬሚስትሪ ግኝቶች፣ የፊዚክስ ግኝቶች፣ የአስትሮኖሚ ግኝቶች፣ የስነ ሕይወት ግኝቶች ከመጽሐፍ ቅዱስ ተወስደዋል። ብዙዎች መጽሐፍ ቅዱስን የሃይማኖት መጽሐፍ ብቻ አድርገን እናየዋለን እንጂ በውስጡ ያልያዘው ምስጢር የለም። ለምሳሌ አሁን ትልልቅ መንኮራኩሮች፣ ትልልቅ ሳተላይቶች የት ናቸው? ወዴት ይላካሉ? ንገሩኝ እንጂ። ወደ space፣ ወደ ፕላኔቶች ይላካሉ። በጥንት ጊዜ ፕላኔት ማለት አስቴሬስ የሚሉት አለ፣ ራሱ ኮከብ እንደማለት ነው በጥንቱ። መጽሐፍ ቅዱስ ምን ይላል? በተለይ አብዩል በምዕራፍ 1 ቁጥር 4 ላይ እስቲ አብረን እንበለው። እንደ ንስር በሉ መጥቀህ ብትወጣ ቤትህንም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል እግዚአብሔር። አያችሁ፣ እንደ ንስር መጥቀህ ብትወጣ አለ መጽሐፍ ቅዱስ። ሰዎች አሁን በ space በንስር አምሳል እኮ ነው የተሰሩት እኮ ይሄ ሁሉ የወጡት መንኮራኩሮች፣ አይሮፕላን ሁሉ ተፈጥሮ ተመልክተው ነው። እንደዛ ንስር መጥቀህ ብትወጣ ቤትህንም በከዋክብት መካከል ብትሰራ። አያችሁ፣ አሁን ዛሬ ብዙዎች ተስፋቸው እቺ ምድር አይደለችም። ተስፋቸው እንግዲህ የሰዎች ማለት እኮ ነው። ያው ምድራውያን ሳይንቲስቶች ተስፋ ማርስ ናት። ወደፊት ቀዩዋ ፕላኔት ማርስ ለሰዎች መኖሪያ ትሆን ይችላል ነው ተስፋቸው። ምክንያቱም ዓለምን የሚያሰጋ ጦርነት ከፊታችን አለ። ምናልባት እንኳን ያ ቢመጣ የት እንኖራለን ብለው ያስባሉ? ማርስ ላይ እንኖራለን ያስባሉ። መጽሐፍ ቅዱሱ ምን አለ? ቤትህም አለ በከዋክብት መካከል ቢሆን ሰዎች ቤት እንደሚሰሩ ተጽፏል ማለት ነው። ግን ከዚያ ላይ አወርድሃለሁ። ማን ነው የሚያወርደው? የሚያመልጠው ነገር የለም ማለት ነው። ይሄን ማሰብ ያስፈልጋል። ይሄን መመርመር መቻል አለባቸው። ስለዚህ ይህን ሁሉ መቃወም አንችልም፣ ተጽፏል ማለት ነው። የሰማችሁ ነው ኦርቶዶክሳውያን? አዎ፣ ይሄን ማሰብ። አልበርት አንስታይን ምን አለ መሰላችሁ? ሶስተኛው የዓለም ጦርነት በምን እንደሚነሳ አላውቅም ይላል ትልቁ ሳይንቲስት። አራተኛውን ግን አውቃለሁ አለ። የሰማችሁ ነው። ሶስተኛውን አላውቅም፣ ሁለተኛው የነበረበት ነው። ያ እንግዲህ አቶሚክ ቦምብ ሰርቶ ሂሮሺማ ናጋሳኪ እንዴት እንደጠፋች ታውቃላችሁ። አሁን ግን አለ ሶስተኛውን አላውቅም፣ የማውቀው ግን አራተኛውን ነው ይላል። ያ አራተኛው የዓለም ጦርነት የሚካሄደው በእንጨትና በድንጋይ ነው አለ ጦርነቱ። እኛ ጀምረነዋል መሰለኝ። በእንጨትና በድንጋይ ነው። ሶስተኛውን አላውቅም አለ፣ አራተኛውን ግን አውቃለሁ። ምን ማለቱ ነው? የሳይንቲስት በቃ አሁን ሶስተኛው የዓለም ጦርነት ከተፈነዳ አይጣል። አንዴ ከፈነዳ ጦርነቱ የኒኩለር ጦርነት ነው የሚሆነው። አንድ button ጠቅ ሲያደርግ ሄዶ ድምጥማጡን ነው የሰው ልጅ ከመኖር ወደ አለመኖር ይለወጣል። የዓለም ስልጣኔ ሁሉ ከመቅጽበት ዶግ አመድ ይሆናል። ከዛ በኋላ ሰዎች እንደገና እንደ ድሮ ዘመን ምን ያነሳሉ? እንጨትና ድንጋይ ያነሳሉ፣ ኋላ ቀር ኑሮ ይገፋሉ ማለት ነው። ግልጽ ነው። እኛ እንጨት ጀምረነዋል እና ይህን ማሰብ ያስፈልጋል። ስለዚህ ይሄ ሁሉ የተባለ ነው፣ አዲስ ነገር አይደለም። ሰዎች ይህን ነገር ሲሰሩ በዚህ ዘመን ላይ ሆነን ስናስብ ብዙ ነገር መመርመር ያስፈልጋል። እኔ የሚገርማችሁ መጽሐፍ ቅዱስን በጥልቀት ሳነብ ሳነብ መጨረሻ ላይ ምን አገኘው? አሁን በተለይ ወጣቶች የናኖ ቴክኖሎጂ መጥቷል፣ የሮቦት ዘመን መጥቷል አይደል? ስለ ሮቦት ፊልም ታያላችሁ። በተለይ scientific fiction ሆሊውድ ላይ የሚሰሩ ፊልሞች በደንብ ስትመለከቱ የሮቦት ወታደሮች አይታችኋል፣ አላያችሁ? ማይቆስሉ ማይደሙ። አሁን ይሄ ቴክኖሎጂ እየተሰራ ነው። በጣም ካስተዋልነው በጣም ተፈርቶ ተይዞ ያለ ብዙ ነገር አለ። ምክንያቱም ከዚህ በኋላ ፋብሪካ አያስፈልግም። ታውቃላችሁ፣ ወደ artificial intelligence ዘመን ገብተናል። የብዙ ሰዎች ጭንቅላት upload የተደረገበት ማሽን ነው ሊሰራ የሚችለው። Surgery ውንም ሰው አይሰራም ከዚህ በኋላ ማሽኑ ራሱ ነው የሚቀድል። ምናልባት technical ስራ ዶክተሩ ሊሰራ ይችላል። ውጊያ የሚዋጉት ሰዎች አይዋጉም ከዚህ በኋላ። የሰዎች የመዋጋ ጊዜ እየጠፋ መጥቷል። ከዚህ በኋላ ሊዋጉ የሚችሉት ማሽኖች ናቸው። ይሄ እንደሆነ መጽሐፍ ቅዱስ ቀድሞ ጽፏል። በተለይ ምን ይላል? በኢዩኤል 2:3 ላይ ከቃሉ ጋር ናችሁ። በጣም ዘመናችሁን በተለይ አሜሪካ የሆናችሁ ይህን ካላሰባችሁማ የላችሁም። እዚህ center ኡ እዚህ ስለሆነ ነው። ከእነርሱ የሚያመልጥ የለም። መልካቸው እንደ ፈረስ መልክ ነው። እንደ ፈረሶችም ይሮጣሉ፣ እንደ ኃያላን ይሮጣሉ፣ እንደ ሰልፈኞችም በአጥሩ ላይ ይወጣሉ። እያንዳንዱ በመንገድ ላይ ይራመዳል፣ ከእርምጃቸው አያፈገፍጉም። አንዱ ከአንዱ ጋር አይጋፉም። እያንዳንዱ መንገዱ ይጠበጥባል። በሰልፍ መካከል ያልፋሉ፣ እነርሱም አይቆስሉም አለ። ምን አይሉ? ማይቆስሉ ወታደሮች አሉ ማለት ነው። ከዚህ በኋላ እድሜ ሰጥቶን ካየ ነው። እነርሱም አይቆስሉም፣ በከተማ ያኮበኩባሉ፣ በአጥሩም ላይ ይሮጣሉ፣ እንደ ሌቦች በመስኮቶች ይገባሉ፣ ምድሪቱም ከፊታቸው ትናወጣለች ይላል። ይሄ አሁን ያለንበት ዘመን ትንሽ እግዚአብሔር እድሜ ሰጥቶን ከጨመርን በእድሜያችን እናየዋለን ማለት ነው። ትንሽ ትንሽ እድሜ ብቻ ነው የሚያስፈልገው። አሁን ወደዛ ዘመን እየተሸጋገርን ነው፣ ወደ ናኖ ቴክኖሎጂ። አሁን ብዙ ነገር ነው የምታዩት። እንደው ቺቺ አሁን እኛ ሽሮ በርበሬ ብለን የምናስባት ነገር ትቀራለች ከጥቂት በኋላ ተመልከቱ። ይህ ብቻ አይደለም። የተለያዩ አሁን alien የሚባሉ ፍጡራን አሉ። ፊልም ታያላችሁ አይደል? UFO፣ aliens ምናምን፣ እነዚህ ነገሮች ዝም ብለው የሚነገሩ ነገሮች አይደለም። በመጽሐፍ ቅዱስ ላይ በተለይ ዮሐንስ በራእዩ በምዕራፍ 9 ቁጥር 6 ላይ 5 ወር ምድር ላይ የሚመጡ ፍጡራን እንዳሉ ይጽፋል። ስንት ወር? ስንት ወር? በተለይ ሐሳዊ መሲህ ሲመጣ ማለት ነው። እስክንድር ያያቸው ፍጡራን አሉ። እስክንድር ትልቅ መጽሐፍ አለው። ጠቢቡ እስክንድር አንድ በኩል ሲያልፍ የጨለማ ዓለም ውስጥ ይገባል እና ያን መጽሐፍ እኔ ነኝ የተረጎምኩት። ትልቅ ብራና ነው። አንድሮሜዳ መጽሐፍ ላይ አስታውሳለሁ። በጣም ጨለማ ዓለም ነው። ራስ ያሳምማል። በጣም አስፈሪ ዓለም ነው። ገባ እስክንድር ያልሄደበት ዓለም የለም። እግዚአብሔር እየገለጠለት በኋላ ሲገባ እንጀራውን እንደ ብረቱን እንደ እንጀራ ያላምጣሉ እንደዚህ ፍጡራን። ሲፈልጉ ደግሞ እሳቱን እንደ ውሃ ይጠጣሉ። ደነገጠ። እንደዚህ ያሉ ፍጡራን አይቶ አያውቅማ። እንዴ እነዚህማ ከወጡ የሰው ልጅ አይተርፍም አለ። ፈራ። እግዚአብሔር ምን ገለጠለት? ምን እንደሚፈሩ ይገልጥለታል። የሚፈሩት ድምፅ የምን ድምፅ መሰላችሁ? የሙዚቃ መሳሪያ ወይም የመዝሙር መሳሪያዎችን የከበሮ፣ የእንቢልታ፣ የነጋሪት ድምፅ አይወዱም፣ ይሸሻሉ። ድምፁ ያሸሻቸዋል። ከዛ ነቀለና ተከለው በዓለማቸው ላይ። አሁን ድምፁን ሲሰሙ ሁልጊዜ እየሸሹ ይኖራሉ። በኋላ ግን ሐሳዊ መሲህ ሲመጣ መልአኩ ያንን ነገር ነቅሎ ሲጥለው ወደዚች ምድር ይመጣሉ ማለት ነው። የሰማችሁ ነው። ሰበዳአት ይባላሉ እነዚህ ፍጡራን። ገና Antichrist አለ። ያን ጊዜ እነዚህ ፍጡራን ሁሉ ይወጣሉ እና ዓለሙ ብዙ ነገር ያጋጥመዋል ማለት ነው። ሰው ይሄን ያወቀ ሰው ለዓለሙ ሁሉ ነገር ready ሆኖ ነው የሚጠብቀው። ምን አለ? እንደው 5 ወር አለ። 5 ወር እነዚህ ፍጡራን የሚያሰቃዩት ስቃይ ጊንጥ ሰውን ነድፎ እንደሚያሰቃይ ነው። በዚያ ወራት ሰዎች ሞትን ይፈልጋሉ አያገኙም፣ ሊሞቱም ይመኛሉ፣ ሞትም ከእነርሱ ይሸሻል አለ። ዮሐንስ በራእዩ በምዕራፍ 9 ላይ ነው የጻፈው። እንደውም ምን ይላል? የአንበጣዎቹ መልክ ለጦርነት እንደተዘጋጁ ፈረሶች ነው። በራሳቸውም ላይ ወርቅ እንደሚመስሉ አክሊሎች ነበራቸው። ፊታቸውም እንደ ሰው ፊት ነበረ። የሴቶችን ጠጉር የሚመስል ጠጉር ነበራቸው። ጥርሳቸውም እንደ አንበሳ ጥርስ ነበረ፣ እንደ ጊንጥም ያለ ጅራት አላቸው ይላል። ተመልከቱ። ዛሬ ሆሊውድ ላይ የሚሰሩ ፊልሞችን በመላ ብትመለከቷቸው እነዚህ ነገሮች ናቸው። ዝም ብለው ተረት ተረት የሆኑ አይደሉም፣ ከመጽሐፍ ቅዱስ ላይ የወጡ ናቸው። አሁን ለምሳሌ Mars Attack የሚል ፊልም ሆሊውድ ተሰርቷል፣ እዚሁ አሜሪካ። Mars Attack የሚል ፊልም አይታችሁ ከሆነ እኔ ተመልክቼዋለሁ፣ አልዋሽም። ልክ ድምፅ ሲሰሙ ጭንቅላታቸው እነዚህ ፍጡራን ይፈነዳሉ። ከዜና እስክንድር መጽሐፍ ነው የተወሰዱት። የሰማችሁ ነው። እኛ ብራናችን እንኳን አናይም፣ እኛ እንቀላፍተናል። እስቲ ከእናንተ መካከል እዚህ ሰሜን አሜሪካ ናችሁ፣ የኢትዮጵያ የብራና መጻሕፍትን እዚሁ Congress Library ሄዶ ያየ እጁን ያውጣ እስቲ፣ ያጨብጭብልኝ እስቲ በድምፅ ልለየው። Congress Library ሄዶ የኢትዮጵያ ብራና መጻሕፍትን የኢትዮጵያ መዛግብትን ያየ፣ ኧረ አጨብጭቡልኝ እንዴ! ያየ ነው ያልኳችሁ። እስቲ ያላያችሁት አጨብጭቡ እስቲ። በጣም ጎበዞች ናቸው። እዚህ አካባቢ ያለው Starbucks ቤቱ ጋር ነው አቅጣጫ ማያቅ የጌቶች። ኧረ ሄዳችሁ ተመልከቱ። እንዴ ምን ነካን? ይህን ሁሉ የኛ ልንገራችሁ። አሁን ብናውቅ መጻሕፍታችን ዋጋ እንዳለው አንድ ትልቅ ነገር ልንገራችሁ። አቫተር የሚባል ፊልም ወደ በ box office ከ2 ቢሊዮን ዶላር በላይ ነው ገቢ ያስገኘው። ያ ሙሉ በሙሉ እነዛ ፍጡራን መጽሐፈ ዜና ምስጢር የሚባል የኢትዮጵያ መጻሕፍት ላይ ያሉ ማለት ነው። እኛ ስንተኛ ሌሎቹ መጻሕፍቶቻችን ይጠቀማሉ። አላቅላችሁ መመርመር የኛ ፈንታ ነው። እየሰማችሁ ነው። ስለዚህ የሰው ደረጃ አለው፣ ይወጣል፣ ይወርዳል። እነዚህ ፍጡራን ይመጣሉ። መቼ ይመጣሉ፣ እንዴት ይመጣሉ ብነግራችሁ ትንሽ ልትፈሩም ስለምትችሉ ተስፋ ማሳጣት እንዳይሆን ትቼዋለሁ። ወደ ማክሰኞ ዕለት እንግባ። ግልጽ ነው። እና ሰኞ ሲፈጥራቸው እነዚህን ሰማያትን መላእክት አቁሞ መስቀል ያልያዘ አይወጣም፣ መስቀል ያልያዘ አይወርድም። ስለዚህ መስቀሉ መቼ ነበረ? በዕለተ ሰኑይ ነበረ። ከሰኞ ቀጥሎ ያለው ዕለት ምንድን ነው? ማክሰኞ ነው። በማክሰኞ ዕለት እግዚአብሔር ምንን ፈጠረ? ፍጠኑ ፍጠኑ ፍጠኑ። አዝርዕትን፣ አትክልትን፣ እጽዋትን ፈጠረ። የሚገርማችሁ ልክ አበቦችን ስትመለከቱ ግማሹ አንጓው ላይ፣ ግማሹ ቅጠሉ ላይ፣ ግማሹ አበባው ላይ፣ ግማሹ ፍሬው ላይ መስቀል አለበት። ግማሹ አበባው ላይ ታዩታላችሁ፣ ግማሹ አንጓው ላይ ታያላችሁ፣ ግማሹን ደግሞ ፍሬው ላይ ታያላችሁ። በቅርብ እንደው የምታገኙትና የምትበሉት መስቀል የያዘ ፍሬ ምንድን ነው? በቅርብ ነው የምላችሁ። በቅርብ ቤታቸው አለ። አሁን አሁን ብትገቡ አለ። ቲማቲም ተመልከት። አሁን ቲማቲም አንበላም ያሉ ሰዎች እንዳሉ ታውቃላችኋል። የማያምኑት ማለት ነው። እና መሀል ለመሀል ሲቆርጡት ምንድን ነው? ኧረ እባካችሁ እንደው እንዴ መስቀል ቆርጣችሁ ተመልከቱ። ዛሬ ቤታችሁ መሀል ለመሀል ስትቆርጡት ምን ይሰጣል? መስቀል ይሰጣል። በተለይ በጣም የምትገርም እንትን አለች፣ ክሊንቶስ የሚባል ዛፍ፣ እሱ አበባዋ ላይ አለ። እንደውም እናንተ ጉግል አድርጋችሁ እዩ። Dogwood trees የሚባሉ አሉ። Dogwood trees የሚባሉ እነዚህ በጣም የሚገርማቸው አራት ማዕዘን ናት እቺ አበባ። እየሰማችኝ ነው? Dogwood trees አበባዋ አራት ማዕዘን ናት። ቀይ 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 ያለ ክርስቶስ የተቸነከረበትን ይመስላል። መሀሉ ላይ ያለው ደግሞ የኢየሱስ ክርስቶስ የደፋውን የእሾህ አክሊልን ይመስላል። መሀሏ ላይ ያለው መሀሏ ላይ ልክ የእሾህ አክሊል ቅርጽ አላት። ዳርና ዳሩ ዳርና ዳሩ ቀይ ቀይ ያለ ችንካሩን ትመስላለች። ተመልከቱ፣ ደሙን ይመስላል። ስለዚህ ፍጥረታትን ሲፈጥር መስቀልን እንዴት አድርጎ እንዳተመበት ማስታወስ ማሰብ የኛ ድርሻ ነው። አሁን ማክሰኞን ጨርሰን ወደ ምን እንግባ? ረቡዕ እንግባ። በዕለተ ረቡዕ እግዚአብሔር ፀሐይን፣ ጨረቃን፣ ከዋክብትን ፈጠረ። ከዋክብትን ሲፈጥር ከዋክብት በእርግጥ spherical shape ነው ያላቸው፣ spherical አይነት ነው። ግን ለየት ያሉ ከዋክብት መስቀለኛ ያላቸው አሉ። ከከዋክብት ለምሳሌ ክርስቲያኖችን ሲያሰቃይ በቀን 20 ሺህ 30 ሺህ ሲገል የነበረ ዲዮቅልጥያኖስ የሚባል ከሃዲ ንጉሥ እንደነበር ሁላችሁ ታውቁታላችሁ። እሱን ድል የነሳው ደግሞ የንግሥት እሌኒ ልጅ ስሙ ማን ነው? Constantine the Great ያሉት ቆስጠንጢኖስ ነው። ታላቁ ቆስጠንጢኖስ። ታላቁ ቆስጠንጢኖስ ዲዮቅልጥያኖስን ድል የነሳው ወይም መክስሚያኖስን ድል የነሳው ቀና ብሎ ሲመለከት ትዕምርተ መስቀል ያላቸው ከዋክብት እግዚአብሔር በሰማይ ላይ አሳየው። ኒቁስጣኑ ኒቁስጣጣኑ የሚል ተጽፏል። የእግዚአብሔር ረቂቅ ስም ነው። ምንድን ነው ማየው? ከዋክብት ነው ያለው። ከዋክብት ላይ ደግሞ መስቀል አለ ብሎ እንትን ሲል አንድ ሊቅ ይነሱና ይተረጉሙለታል። ይሄ ያየኸው ከዋክብቱ ላይ ያየኸው ነገር መስቀል ነው። ትርጉሙም አሉት በዚህ ትዕምርተ መስቀል ትመውእ ጸረከ ወጸላእተከ፣ በዚህ የመስቀል ምልክት ጠላቶችን ሁሉ ምን ታደርጋለህ? ድል ትነሳለህ። ወዲያው ፈረሱ ላይ፣ በቅሎ ላይ፣ ኮርቻው ላይ፣ ጦሩ ላይ፣ ጋሻው ላይ መስቀል ይዞ ዘመተ። እንደገና መክስሚያኖስ ቆስጠንጢኖስ መጣብህ አሉት። 14 ነገስታት ጨምረው እንዴት ደፍሮ መጣ ብሎ ልክ ሊዋጋው ሲቀርብ ድሮ መክስሚያኖስ ጦር ላይ እያደሩ ድል የሚያደርጉ አጋንንት ነበሩ። ተመልከቱ። ልክ የቆስጠንጢኖስ ጦር ላይ ያለውን መስቀል ሲያዩ ጥለው ተበትነው ድል ሆኗል። ተመልከቱ። የሰማችሁ በመስቀሉ ኃይል ጠላት ምን አደረገ? ድል አደረገ። ህዝቡ እልል እያለ መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል መዋዬ ጸር፣ መስቀል መግረሬ ጸር፣ ጠላትን የሚያሸንፍ ነው ብሎ እልል ብሎ ተቀበለው። ወዲያው ተጠመቀ፣ ክርስቲያን ሆነ። ንግስት እሌኒም ሄዳ የክርስቶስን መስቀል ከተቀበረበት እናቱ አወጣች። የሰማችሁ ነው። ስለዚህ ዕለተ ረቡዕም ስናይ ከዋክብት ላይ ምን አለ? መስቀል አለ። ቀጥሎ ምንድን ነው? ሐሙስ ነው። ሐሙስ እግዚአብሔር ምንን ፈጠረ? ቁጠሩ። በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታትን ፈጠረ። አሳዎችን ተመልከቱ፣ በባህር ውስጥ የሚሄዱትን ተመልከቱ። ክንፋቸውን ሲዘረጉ ምንድን ናቸው? ንገሩኝ እንጂ ምንድን ናቸው? አሳ ምንድን ነው? መስቀል ነው። ተመልከቱ። ብዙ የባህር ፍጥረታት፣ ብዙ የባህር ፍጥረታት በሚገርም መልኩ ቅርጻቸው ምን አድርጎ ነው የፈጠራቸው? መስቀል አድርጎ ነው የፈጠራቸው። ስለዚህ የመስቀሉን ኃይል ቀድሞ እግዚአብሔር በፍጥረት ውስጥ ገለጠ። ቀጥለን እስቲ ወደ አርብ እንግባ። አርብ ማን ተፈጠረ? አርብ እስከ ሰው በፊትስ የየብስ ፍጥረታት በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ የመሬት የየብስ ፍጥረታት ተፈጥረዋል። ከነዛ መካከል ትዕምርተ መስቀል ያላቸው ብዙዎች ናቸው። በሰማይ የሚበሩትን ወፎች ተመልከቱ። ንስርን ተመልከቱ። ምንድን ነው ቅርጹ? ርግቦችን ተመልከቱ። ምንድን ነው ቅርጻቸው? ወፎችን ሁሉ ተመልከቱ። ሲዘረጉ ክንፋቸው ምንድን ነው ቅርጹ? መስቀል ነው። መስቀሉን አትሞበታል። ይልቁኑ ደግሞ በጣም የሚገርም ሁሉን የሚያስደንቅ አንድ ነገር አለ። ከእንስሳት ሁሉ በትክክል መስቀል ያለባት አንድ እንስሳ ጥቀሱልኝ። አንድ ሰው ብቻ አገኘ። አህያ። እግዚአብሔር ይስጣች። አህያ ሲፈጥራት መስቀለኛ አድርጎ ነው እግዚአብሔር የፈጠራት።
ከዚህ ጀምራችሁ እስከ ጀርባዋ አንዱ የመስቀሉ እንትን ነው። ከትከሻዋ እስከ ትከሻዋ ደግሞ ስትሄዱ ምንድን ናት? መስቀል ናት። እኛ ዝም ብለን እንደበድባታለን እንጂ ጀርባዋ ምንድን ነው? መስቀል ነው። ተመልከቱ። አጋዘንም አላት መስቀል። በተለይ አህያ ደግሞ ለዚህ ነው እኮ ጌታችን ሊሰቀል 5 ቀን ሲቀረው ጀርባዋ ላይ ትዕምርተ መስቀል ባለባት አህያ ተቀመጠ ይላሉ ሊቃውንት። አህያዋን ፍቷት አለ። በመስቀል ተሰቅዬ ዓለምን ከኃጢአት ማሰሪያ እፈተዋለሁ ማለቱ ነው። ቸሩ መድኃኔዓለም አያችሁ፣ አህያን ሲፈጥራት ምን አድርጓል? መስቀለኛ። ለዚህ ስለሆነ በቤተልሔምም እንድትለው ትንፋሿን እንድትሰጠው አደረገ። ኋላም በሆሳዕና ተቀመጠባት። ጀርባዋ ላይ ምን ስላለ? የከበረ መስቀል ስላለ ማለት ነው። ይሄን መረዳት ያስፈልጋል። አሁን ወደ ሰው ተፈጥሮ እንግባ። አዳምን ፈጠረው በአርአያውና በአምሳሉ ሥላሴ። ንግበር ሰብአ በአርአያነ ወበአምሳሊነ ወይቤ እግዚአብሔር፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። አዳም ኤልዳ ላይ ተፈጠረ። ልክ ሲፈጠር እጆቹን ዘረጋ። እስቲ እጃችንን ዘርጋው። ምን እንሰራለን? መስቀል። ተመልከቱ፣ ደስ ይበላችሁ። መስቀል አካላችን ላይ አለ፣ ታትሟል፣ ታትሟል፣ አካላችን ላይ አለ። ስለዚህ መስቀሉን የሚቃወሙ እጃቸውን ከመቁረጥ ቢጀምሩ ጥሩ ነው። አይቆረጥም። ሰው ራሱ ሲፈጠር ከራስ ፀጉሩ እስከ እግር ጥፍሩ እጁን ሲዘረጋ ምንድን ነው? መስቀል ነው። መስቀል ምልክት ነው። መስቀል ኃይል ነው። በጣም የሚገርማችሁ እስቲ ባዮሎጂ ልጠይቃችሁ። የሰውነቱን ሕዋሳት ሁሉ የሚገነባ ነው። ያለሱ ሕይወት የለም። አንድ ፕሮቲን አለ። ምን ይሆን? መስቀለኛ ቅርጽ የሚሰራ። የባዮሎጂ ትምህርት ወደ high school ትውስታ እንግባ። ተማሪዎች እናንተ ትሻላላችሁ። እሺ፣ ሌላው ረስተውታል። ዘንግ አንተ ምንድን ነው አስተምሯቸው እዚህ ከስራቸዋል ወላጆች ናቸው ልጆቻችን። እንዴ ፕሮቲን ሰውነትን የሚገነባ መስቀለኛ ቅርጽ ያለ ካልሆነ እሱ ከሌለ ህይወት ሁሉ ባዶ የሆነ ምንድን ነው ፕሮቲን? እስቲ እንዴ ስለ ህይወት ሰው የለም ፈላ እባካችሁ። እንዴ ሰሜን አሜሪካማ የእውቀት ሀገር እኮ ነው። እዚህማ ተቀምጠህ አባቶቻችን እኮ ረቂቃን ነበሩ። እኛ እሺ እዛ ጋር ባቄላ ወላዲተ አምላክ ፕሮቲን ነው ያልኩ፣ ምግብ አላልኩም። ባቄላ ጥሩ ነው፣ እግዚአብሔር ይስጥሽ ነው። ሙከራ አድርገሻል። ባቄላ በጣም ማረሳው መልስ ነው። ሁሌም ቢሆን አስታውሰዋለሁ። ይህን ጥያቄ ስጠይቅ ሌላ ወደ ምህረት ላይ አንዲት